አሳይሻለሁ። አንቺ የለማኝ ልጅ ማለት ነው።
አራት አበባ ስጡ እንጂ እናንተ።
የለማኝ ልጅ።
እንዴ ነጂ እስኪ ብርሽ ማነው?
ብርም አለ። አንቺ ችጋራም ማለት ነው። ይሄው እዚህም አለ። አንቺ የለማኝ ልጅ لا حبيبتي 200 ብር ነው። ትቀልጃለሽ እንዴ?
እነሱ የሰጡሽ እኮ ነው። ለምን ትሰርቢያቸዋለሽ? እነሱ የሰጡሽ ብር ነው የሁሉ።
የሆነች ምርጥ እህቴ ዛሬ 10,000 ብር ልካልኛለች። ምርጥ እንደውም ስሟ ማን መሰላችሁ? Post ጠዋት live ላይ ገብቼ በውስጥ account ላኪልኝ አለችኝ። ወዲያውኑ 10 ደቂቃ አልቆየችም ስትልክልኝ። እንደዚች አይነቷ ቅመም እያለች እኔ ከእንደነዚህ አይነት ቅራቅንቦች ምን ያገናኘኛል? እና የኔ ውድቀት አትጠብቁ። እኔ በቅርቡ ወይንም ለንደን ወይንም አሜሪካ ነኝ አባቴ። የተጃጃላችሁ
ያርግልሽ፣ ያርግልሽ። ሁሉም ያንቺን እንትን ነው ደስታ ነው የሚፈልገው።
ቅጥል በሉ። እዚህ ጋር እየመጣችሁ አንቺ ለማኝ፣ አንቺ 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 አትበሉ። ቲክቶክ ላይ
እንዴት ግን የሰው ልጅ ማለት ነው እስር ቤትን ቀምሶ በስደት ያለውን ነገር ጨርሶ ባዶ እጁን ሆኖ እርዱኝ ብሎ ተረድቶ የተለያየ ነገር ተደርጎለት የማይማር ከአንድ ነገር ወይ ከስህተቱ ሊሆን ይችላል ወይ አላቅም ካደረጋቸው ድርጊቶች ወይም ደግሞ እዛ ችግር ላይ የዳረገው ወደ ኋላ ተመልሶ የማያስታውሰው ግን ሰው ለምንድን ነው? እኔ በጣም ነው የምትገርመኝ ይች ልጅ ማለት ነው። በጣም በጣም በቃ ከውርጋጥ በላይ በጣም ካለፈው ስህተቷ የማትማር በጣም የሆነች እኔ ምን እንደምላት አላውቅም። እውነት የሰው ልጅ ታስሮ የተለያየ ነገር አድርጎ ሁሉ ነገር ደርሶበት ካለፉት ነገሮቹ መማር አይችልም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? ሁሉ መልካም፣ እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ነጃትን እንግዲህ እናውቃታለን ሁላችንም። ነጃት ሳውዲ አረቢያ ነበረች። ሳውዲ አረቢያ ነበር የምትሰራው። ረጅም ዓመት ቆይታለች። በረጅም ዓመት ጊዜዋ እንግዲህ ቲክቶክ ላይ በምታረጋቸው ተሳድቦዎች ወይም ደግሞ የስድብ አንጻሮች እምነትን በመሳደብ በማንቋሸሽ በሳውዲ አረቢያ ለ2 ዓመት ከ6 ወር ታስራ ነበረ። እስሯንም ጨርሳ ያለምንም ነገር ኢትዮጵያ ልከዋሰኝ ስልክ እንኳን አልሰጧትም ማለት ነው። የገንዛ ስልኳ እንኳን ስልኳ ሳይቀር በሳውዲ መንግስት ተወርሶ ባዶ እጇን ነው እንግዲህ የገባችው ወደ ኢትዮጵያ። ኢትዮጵያ ገብታም አልተረጋጋችም። የምታረጋቸው ነገሮች፣ የምትመልሳቸው ነገሮች፣ ለቤተሰቦቿ ያላት ንቀት እንደዚህ አድርገውብኝ የተለያዩ ነገር ብላለች። እኔ ይዤ ያልመጣሁት በቃ ገብቷችኋል። አንድ ነገር የሆነ ሰው የሆነ ከዛ ነገር ወጥቶ ከጭንቀት ወጥቶ ተምሮ ጥፋቶቹ ገብተውት ይለወጣል የሚባል ነገር አለ። እሷ ደግሞ ፈጣሪ እንደው አላቅም እንዴት እንደፈጠራት አልፈጠረባትም እንደዛ አይነት ነገር። Already ገብታ እንደ እርዱኝ አይነት ነገር ከፍታ ነበረ። እምነት እንደመቀየር፣ ኦርቶዶክስ ላይ የመለጠፍ ወዘተ ብቻ የተለያዩ ነገሮች ወይም ደግሞ የኢትዮጵያ ሰዎች አንድ ነገር ገለልተኛ ሲያደርጋቸው አንድ ነገር መሄድ ወይ ደግሞ ከአንድ ነገር ጥቅም ካላገኙ ወደ አንድ ነገር የመሄድ ባህሪ ያላቸው፣ ይሄ ሁላችንም የምናውቀው ነው። በጥቅም የተሞላ ማህበረሰብ እንዳለን ሁላችንም እናውቃለን። እቺ ደግሞ ከጥቅም ውጪ የሆነ ሰብአዊነት እንትን የጎደላት ናት። የሆነ ምን የጎደላት ልበላችሁ፣ ስርዓት፣ የሆነ ስርዓት የሚባል ነገር ይጎላታለኝ። የሰው ልጅ ሁሉም ስነ ስርዓት ኑሮት perfect ኡን ይፈጠራል ማለት ሳይሆን የሰው ልጅ እስር ቤትን ያክል ነገር በስደት ላይ ተከስቶበት ከዛ ያልተማረ ከዛ ተምሮ በቃ ህይወቴ ከዛ ነገር የጸዳ መሆን አለበት ብሎ ራስን አርቆ የመኖርን ዘዴ መኖር ነበረባት አይምሯ ውስጥ። እንደገና ተመልሳ መታ ስድብ፣ እርዱኝ ብላ ብር ተቀብላ ብር ይዛ ወጥታ ሜካፕ ተቀብታ መልሳ ስድብ። እንግዲህ አስባችሁታል። ችጋራም ምናምን የምትለው ማለት ነው። እንግዲህ አንደኛ ነገር ያው የእኛ ሰውም ይሳደባለኝ አውቃለሁኝ።
እንደው ይናገራልኝ። እነሱ ቢናገሩ እሷ አንገቷን ደፍታ መቀመጥ አቅቷት ነው ወይ? ወይ ደግሞ የሰው ልጅ እኮ አይምሮ እስኪረጋጋ ድረስ አይደለም ይቅርና ከእስር ቤት አንድ ሰው ከአረብ ሀገር የሚትም ሀገር ወደ ኢትዮጵያ ከገባ ራሱን ለማዳመጥ ስልክ እንኳን ሲም ካርድ አይወጣም። ገብቶ ወይ በእምነቶች ወይ ደግሞ ከቤተሰቡ ጋር ቁጭ ብሎ አንድ ሰው ቤተሰቦቹ ጋር ይሆናለኝ፣ ከቤተሰቦቹ ጋር ይላመዳል፣ ከኢትዮጵያ ካለው ነገር ጋር ይላመዳል። እሷ already የገባች ስልክ ይዛ ቲክቶክ ነው የገባችው። Already ጸጉሯ እንኳን አልተስተካከለም፣ ጸጉሯ እንኳን አልተስተካከለም ስትገባ ማለት ነው። የሆነ ቢጃማ ለበሰች፣ ገባች፣ የምትበላውን አቀረበች። በቃ እንደ ይሆናል ታውቃላችሁ። ያው ታስሮ የተፈታ እንዳለ already ታሰረ ተፈታ ነው። ግን በጣም ይከብዳል። እንደዚህ እንዴት ነው የሚኮነው ነው ባጎረስኩ እጄን ተነከስኩ። ይሄ የኛ ደግሞ አለ አሽቃባጭ ማህበረሰብ የተቸገረ ስንት እንደመርዳት እዚህ ብር ይዛ አፏን ሞልታ ለምትሳደብ ማለት ነው። አፏን ሞልታ እንደ ራበይ ለሚል አትሰጡም፣ ለሚሳደብ ከምትሰጡ ማለት ነው። የተቸገረ ለይቶ በማወቅ እና ባለማወቅ አይናችሁ እንዴት እንደተሰወረ አላውቅም። እቺ አራባና ቆቦ ነው የምትዘለው። ምንም አላማ የላትም። ጭራሽ ወደ ለንደን ወደ አሜሪካ ትላለች። እንዳንቺ አይነቱ እኔ እንጃ ብቻ እግዚአብሔር አምላክ ልቦና ይስጥሽ ነው የምለው እኔ። ምክንያቱም ጤነኛ ራሷ አትመስልም። ጤነኛ በፊትም ጤነኛ አትመስልም፣ አሁንም ጤነኛ አትመስልም። የሆነች ያበደች ማለት ነው። እብድ እብድ ታውቃላችሁ፣ እብድ ያበደች ነው እኔማ የምትመስለኝ ማለት ነው። ምክንያቱም ድርጊቷ የሰው ልጅ እንዴት በዚህ ልክ ከእስር ቤት እንኳን አይማርም። ከእስር ቤት እንዴ ከእስር ቤት እኮ ነው የወጣችሁ። እግዚአብሔር 2 ዓመት ከእስር ቤት ወጥቶ እንዴት ነው ሰው ካለፈው ስህተቱ ካለፈው ድርጊት ማለት ቀላል ነገር አይደለም። በጣም ከባድ ነው ማለት ነው። ያውም በሰው ሀገር ጨለማ ውስጥ ነው የታሰርኩት፣ ጨለማ ውስጥ ገብቼ ነው እያለችው እያወራች ሰምተናለኝ። ግን ጨለማ ውስጥ የወጣች አትመስልም ማለት ነው። ጨለማ ውስጥ የወጣች በጨለማ የተቀጣች አይመስልም ቅጣት። ኢትዮጵያ ከገባች በኋላ ጭራሽ ጭራሽ እምነት ከእምነትም ለማጣላት ሀሳብ የያዘች ማለት ነው። እምነትም ከእምነት ጋር። እኔ ደግሞ በጣም የምትገርሙኝና የምደንቁኝ አንዳንድ ቲክቶከሮች አላችሁ፣ አብራችሁ እንደዚህ together guest ተቀምጣችሁ የማጨብጨብ ጥግ ማጨብጨብ ሀረካታችሁ ማለት ነው። ሀረካታችሁ የጠቀማችኋት መስሏችሁ ነው። የሚገርመው ነገር ማለት ነው እየሳቁ ደግሞ እኮ ይስቁላታል ማለት ነው። ይስቁላታል፣ እኛ አብረው ሆነው ይስቁላታል ማለት ነው። አሁን በዚች ልጅ መምከር ነው ወይስ መሳቅ ነበር ያለብን ወይም ደግሞ ያለባቸው? ሲጀመር ልጅቷ 2 ዓመት ታስራ ያልገባት ተመክራ አይገባትም። እኔ በጣም ነው ብቻ እኔ እንጃ የዚች ልጅ ጸባይ መጨረሻዋ ምን ይሆን ፈጣሪ ይወቀው ማለት ነው። እና መርዳት ከፈለጋችሁ አንዳንዶቻችሁ ማለት ነው የኛ ታዋቂዎች የኛ ደግሞ ምን ልበላችሁ መርዳት ከፈለጋችሁ በጣም ብዙ የተቸገረ ሰው አለ ማለት ነው። ስለ እግዚአብሔር የሚል ማለት ነው። ተሳድቦ እናትሽ እንዴት ይሁን ተብሎ እየተሳደበ ሳይሆን ስለ ፈጣሪ ብላችሁ ስለ እግዚአብሔር ብላችሁ ብሎ የሚለምናችሁን ሰው እርዱ። መርዳት ከፈለጋችሁ ማለት ነው። መርዳት ያለባችሁን ለይታችሁ እወቁ። እንደዛ አይነት አውደልዳይ ሰው እየተሳደበች ጌታን እየተሳደበች በቃ already ብሩን ይዛ እንደ ማራገቢያ እየተጠቀመችበት ወጥታ እየተሳደበች እየተናገረች እያንዳንዷ በቲክቶኳ እያስገባች ስጧተኝ እርዷተኝ። እቺ ቤተሰቦቿን እኮ በቃ ቤተሰቦቿን ዝርግፍ አድርጋ እኮ ነው ያረከሰቻቸው። እኔ እሷ ለተናገረችው እኔ የተሸማቀቅኩበት ማለት ነው። 10 አመት 9 አመት ሰርቼ ምንም የለኝም። የታሰረችው 2 አመት ከ6 ወር ነው አይደል እንዴ? 2 አመት ከ6 ወር ታስራ የዛን ጊዜ የሰራችበትስ ስትጨፍርበት ነበር አይደል እንዴ? ስትጨፍር ወታ ስትሳደብ ነው የምናያት። አሁንም እንደዛው ማለት ነው። የቀየረችው ነገር አንዳችም ነገር የለም። እና በማጨብጨብና እሷ ጋር ለእሷ ብር በመለመን ጻድቃን የምትሆኑ አይምሰላችሁ። ብቻ ደም ነው ቀጥ የምታደርገው። እግዚአብሔር ደሜን ቀጥ እኔ ደሜ ቀጥ ነው ያለው። ስርዓት ስርዓት የሚባል ነገር የሰው ልጅ እና መርዳት ከፈለጋችሁ ብዙዎች የተቸገሩ አሉ። እነሱን እርዳቸው። የምትረዱትን ለይታችሁ እወቁ።
እንደዚህ እንደ እባብ ለስለስ ብለው ለምነው ለምነው የፈለጉ ሲሳካላቸው ራሳቸው ለወጥ አድርገው ይመጡና የስድብ ናዳ ነው የሚያወርዱት ማለት ነው። ስለዚህ የምትረዱትን ለይታችሁ እወቁ ለማለት የምትረዱትንና የምታግዙትን የተቸገረ ቢሆን ጥሩ ነው። መርዳት መጥፎ ነው እያልኩ አይደለም። መርዳት ጥሩ ነገር ነው። የምንረዳውን እንለይ ለማለት ፈልጌ ነው። በዛሬው ቪዲዮ እንግዲህ እነዚህን የመሳሰሉ ማለት ነው ፍትፈታዎች ይዤላችሁ መጥቻለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን